السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። أما بعد። ይህ የዕለተ ሰኞ ክፍል 19 የከሽፈ ሹቡሃት ትምህርት ነው። ባለፈው ሳምንት ትምህርታችን የሽርክን ምንነት በሚገባ የማያውቁ አሊያ ደግሞ ማወቅም የማይፈልጉና በያዙት ነገር የሚደነቁ ሰዎች የሚሰሩትን ሽርክ ሽርክ አይደለም ብለው እንደሚከራከሩ፣ ሽርካቸውንም በተለያየ ስም እንደሚሰይሙና ለእንዲህ አይነት ሰዎች ምን አይነት መልስ መሰጠት እንዳለበት የሚያሳይ ክፍል ዳሰናል። ከዛ ቀጥለው ሼኹ ምን አሉ? ፈኢዛ ዐረፍተ አንተ አማኝ ሆይ ካወክ አነ ሀዘ አለዚ ዩሰሚህ አልሙሽሪኩነ ይህ ሙሽሪኮች የሚሰይሙት ፊ ዘማኒና አሁን እኛ ባለንበት ዘመን ያሉ ሙሽሪኮች አልኢዕቲቃድ ኢዕቲቃድ እያሉ በወልዮች በሷሊሖች ማመን እያሉ የሚሰይሙት ነገር ሁወ ሽርኩ እሱ ራሱ ሽርክ እንደሆነ ካወክ አለዚ ነዘለ ፊህ አልቁርአኑ ቁርአን እሱን አስመልክቶ ወርዶ ያስጠነቀቀ እሱ ላይ ሆኖ የሞተ ሰው የእሳት ነው ብሎ የነገረን ሽርክ እሱ ራሱ እንደሆነ ካወክ ወቃተለ ረሱሉላሂ ዓለይሂ ሰላቱ ወሰላም ነቢም ዓለይሂ ሰላቱ ወሰላም የተጋደሉበት አናሰ ሰዎችን ዐለይሂ በሱ ምክንያት ከሙሽሪኮች ከካፊሮች ጋር የተገዳደሉት የሆነው ሽርክ አሁን በዘመናችን ያሉ ሰዎች ኢዕቲቃድ በወሊ በሷሊሕ ማመን እያሉ የሚሰይሙት ራሱ እንደሆነ ካወክ ፈዕለም እንግዲያውስ እወቅ አነ ሽርከል አወሊነ የድሮዎቹ አጋሪዎች ሽርክ አኸፉ ያነሰ እንደሆነ ቀለል ያለ እንደሆነ ሚን ሽርክ አህሊ ዘማኒና አሁን በዚህ ዘመን ይሄ ክታብ በተጻፈበት ዘመን ያሉ ሙሽሪኮች ከቀድሞዎቹ ሽርካቸው የከፋ እንደሆነ የድሮዎቹ አሁን ካሉት ሽርካቸው ኸፊፍ እንደሆነ ያነስ እንደሆነ እወቃሉ። ቢአምረይን በሁለት ነገር ነው ይሄንን ማወቅ የምትችለው። አንደኛ አሐድሁማ አንደኛው አነል አወሊና የድሮ አጋሪዎች ላ ዩሽሪኩነ በአላህ አያሻርኩም ነበር፣ ወላ የድዑነ አልመላኢከተ መላኢኮችንም ይሁን ወልአውሊያአ አውሊያዎችን ወልአውታነ ከአላህ ውጭ የሚመለኩ ነገሮችን መዐላሂ ከአላህ አንድ አድርገው ላ የድዑነ አይለምኑም እነሱን አያሻርኩም ነበር ኢላ ፊረኻ በድሎትና በደስታ ጊዜ እንጂ። ወአማ ፊ ሽደቲ በመከራ ጊዜማ ፈዩኽሊሱነ ሊላሂ ዲና እምነትን ዱዓን ለአላህ ጥርት ያደርጉ ነበር። ከማ ቃለ ተዓላ ልክ አላህ እንዳለው ወኢዛ መሰኩም ዱሩ ፊል በሕሪ ባህር ውስጥ መከራ ሲገጥማችሁ ضለ መን ተድዑነ ከአላህ ውጪ የምትለምኑት ሁሉ ይጠፋባችኋል፣ ትረሱታላችሁ ኢላ ኢያሁ ከአንድ አላህ በስተቀር። ፈለማ ነጃኩም ኢለል በሪ ባህር ውስጥ ስትጨነቁ በብቸኝነት ጥርት አድርጋችሁ የለመናችሁት አላህ ነጃኩም ሲያድናችሁ ኢለል በሪ ወደ የብስ ሲያወጣችሁ አዕረድቱም አላህን በብቸኝነት ከማምለክ ዞር ትላላችሁ፣ በአላህ ታሻርካላችሁ። ወካነ ልኢንሳኑ ከፉራ የሰው ልጅ ክህደቱ የበዛ ነው በሚለው በሱረቱ አልኢስራ 67ኛው አንቀጽ ላይ አላህ እንደነገረን ወቀውሊሂ እንደዚሁ በሌላኛው አንቀጽ ላይም አላህ እንዳለው ቁል አረአይተኩም እስቲ ንገሩኝ በላቸው ኢን አታኩም ዐዛቡላህ የአላህ ቅጣት ወደ እናንተ ቢመጣ አው አተትኩም ሰዓቱ ወይም ቅያማ ብትመጣ አገይረላሂ ተድዑን ከአላህ ውጪ ከጭንቅ ያወጣኛል ብላችሁ የምትለምኑት የምትጠሩት አለ እንዴ? ኢን ኩንቱም ሷዲቂና እውነተኞች ከሆናችሁ እስቲ ንገሩኝ። በል ኢያሁ ተድዑና ይልቅ አላህን ብቻ ነው በዛ በመከራ በስቃይ ጊዜ የምትጠሩት የምትለምኑት። ፈየክሽፉ ማ ተድዑነ ኢለይሂ ገላግለኝ ከሱ እያላችሁ የምትለምኑትን ነገር አላህ ገለል ያደርግላችኋል። ኢንሻ ከፈለገ። ወተንሰውነ ማ ቱሽሪኩን በሰላም በድሎት ጊዜ የምትለምኑትን አላህ ላይ የምታጋሩትን ሁሉ በጭንቅና በመከራ ጊዜ ትረሳላችሁ፣ ትተዋላችሁ በላቸው ብሏል። ወቃለ ተዓላ እንደዚሁ አላህ በሌላኛው አንቀጽም ብሏል። ወኢዛ መሰል ኢንሳነ የሰውን ልጅ ሲነካው ሲደርስበት ዱሩን መከራ፣ አደጋ፣ ችግር ደዓ ረበሁ ጌታውን ይለምናል። ሙኒበን ኢለይሂ በልቡ ወደ አላህ ተመልሶ ተናንሶ ጌታውን ይለምናል። ወቀውሊሂ እንደዚሁ በሌላኛውም አንቀጽ ወኢዛ ገሺየሁም መውጁን ባህር ላይ የሚጓዙ ሰዎችን ማዕበል ሲሸፍናቸው ከዙለሊ ጋራ የሚያክል ደመና የሚመስል የሚያክል ማዕበል ሲሸፍናቸው ደዓውላህ አላህን ይለምናሉ። ሙኽሊሲነ ለሁ ዲነ እምነትን ለሱ ጥርት አድርገው እሱ ብቻ ነው የሚያድነን ብለው ይለምኑታል። በእነዚህ አንቀጾች እንደተነገረው የቀድሞ ሙሽሪኮች በችግርና በመከራ ጊዜ አላህን ብቻ ነበር የሚለምኑት። በድሎት ጊዜ ነበር በአላህ የሚያሻርኩት።
ሼኹ ረሒመሁላህ ተዓላ በዘመናቸው የነበሩ ሙሽሪኮችን ሲገልጹ የእነሱ ሽርክ ከድሮ ሙሽሪኮች የከፋ ነው አሉ። فإذا عرفت أن الذي يسميه المشركون في زماننا አሁን ይህ ኪታብ የተጻፈ ባለበት ጊዜ ያሉ ሙሽሪኮች الاعتقاد እምነት ያሉ የሚሰይሙ ሽርካቸው هو الشرك الذي نزل فيه القرآن ቁርአን እንዲወርድ ምክንያት የሆነ ቁርአን ያስጠነቀቀን የሚያስከትለውን መዘዝ የነገረንና وقاتل رسول الله صلى الله عليه وسلم الناس عليه በሱ ምክንያትም ነብዩ ሰለላሁ ዐለይሂ ወሰለም ከመካ ሙሽሪኮች የተዋጉበት የተጋደሉበት ምክንያትም የሆነው ሽርክ ራሱ ነው። ዛሬ በዘመናችን ያሉት ኢዕቲቃድ ብለው የሚጠሩት አሉ። ኢዕቲቃድ ማለት ማመን ማለት ነው። በወሊ በሷሊህ እናምናለን፣ በወሊ በሷሊህ እንመጀናለን ይላሉ። ከጭንቅ ያወጣሉ፣ ከመከራ ይገላግላሉ፣ ከአላህ ቅርብ ናቸው። እነሱን ራሳቸውን አይደለም የምናመልከው፣ እነሱ ይሁንብህ ነው አላህ የምንለው ይላል። ለየት ያለ ስልጣን አቅም አላቸው ብሎ ማመን ማለት ነው። ኢዕቲቃድ የሚባለው ይሄ ነው። ይሄ የድሮ ሙሽሪኮች እምነት ነው። ሁበላት ዑዛ ብለው ሌሎችንም የሚያመልኩ ሰዎች እነዚህ የኸለቁን እነሱ ናቸው፣ የሚያበሉ የሚያጠጡ እነሱ ናቸው ብለው አልነበር የሚያምኑት። ሰው ናቸው፣ ነገር ግን ወደ አላህ ያዳርሱናል፣ ከሌላ ሰው ለየት የሚያደርግ ስልጣንና አቅም አላቸው ብለው ነበር የሚያምኑት። አሁን ላይ ያሉ ሙሽሪኮች ይሄን ድርጊታቸውን በእነሱ ማመን፣ እነሱ ክብር አላቸው ብሎ ማመን እያሉ በዚህ ሽፋን የሚያሻርኩት ሽርክ ቁርአን ላይ የተከለከለው ሽርክ ነው። ነቢን ከመካ ሙሽሪኮች ጋር ከሀገራቸው ሰዎች ጋር ያጣላቸው ሽርክ ራሱ ነው። ይሄን ካወክ فاعلم أن شرك الأولين أخف من شرك أهل زماننا بأمرين። የዘመናችን ሙሽሪኮች ሽርክ ከቀድሞ ሙሽሪኮች ሽርክ የከፋ ነው። የድሮ ሙሽሪኮች ሽርካቸው أخف ነው፣ ከአሁኖቹ ያነሰ ነው። የአሁኖቹ ይከፋል። ይህ ግልጽ የሚሆነው በሁለት ነገር ነው። አንደኛው የድሮ ሰዎች የሚያሻርኩት በድሎት ጊዜ ነው፣ በደስታ ጊዜ ነው እንጂ በመከራና በስቃይ ጊዜ በአላህ አያሻርኩም። በዘመናችን ያሉት ግን በደስታም በችግርም ጊዜ ነው የሚያሻርኩት። በየጊዜው ከመቃብር ዙሪያ የተሽከረከሩ ጠብቀኝ፣ ከጭንቅ አውጣኝ፣ ታምሜያለሁ ፈውሰኝ፣ ዝናብ አዝንብልኝ ይሏል። በአውሊያ በሷሊሕ መመጀን ብለው የአላህን ሐቅ ዱዓን ለሌሎች አሳልፈው የሚሰጡ አሉ። መከራ ሲበረታባቸው አላህን ገላግለኝ ከማለት ይልቅ ችግር መከራ በበዛባቸው ቁጥር ወሊ የሚሏቸው ላይ የሚንጠለጠሉ ከአላህ የሚርቁ አሉ። የቀድሞ ሙሽሪኮች ያጋሩ የነበረው በድሎት ጊዜ ብቻ እንደሆነ የሚያሳዩ አራት አምስት የቁርአን አንቀጾችን ጠቅሰዋል ሼኹ። وإذا مسكم الضر في البحر ባህር ውስጥ ሲጓዙ መከራ ችግር ሲገጥማቸው አላህን ብቻ ይለምኑ እንደነበረ፣ ቅያማ ወይም የአላህ ቅጣት ቢመጣ ከአላህ ውጪ ማንንም እንደማይለምኑ፣ በመከራ ጊዜ በአላህ የሚያሻርኩትን እንደሚረሱ፣ በመከራ በስቃይ ጊዜ ልባቸው ወደ አላህ እንደሚመለስ ወደ አላህ እንደሚዞር፣ የባህር ማዕበል በሚነሳበት ጊዜ አላህን ጥርት አድርገው እሱ ብቻ ተማምነው እንደሚለምኑ በቁርአን አንቀጾች ተነግሯል። ፈመን ፈሂመ هذه المسألة ይሄን ጉዳይ ይሄን ነጥብ የተረዳ ሰው التي وضحها الله في كتابه አላህ ቁርአን ላይ ያብራራውን የዘረዘረውን የቀድሞ ሙሽሪኮችን የሽርክ አይነት ያወቀ وهي أن المشركين الذين قاتلهم رسول الله صلى الله عليه وسلم ይኸውም ይህ ልትረዳው ይገባል የተባለው ቁርአን ያብራራው ነጥብ أن المشركين الذين قاتلهم رسول الله ነብዩ ሰለላሁ ዐለይሂ ወሰለም የተጣሏቸው ከነሱ ጋር የተዋጉ የተጋደሉ የሆኑ ሙሽሪኮች يدعون الله አላህን ይለምኑታል፣ ويدعون غيره ከሱ ውጭ ያለን አካልም ይለምናሉ። في الرخاء በድሎት ጊዜ በሰላም በደስታ ጊዜ፣ وأما في الضر والشدة በችግርና በጭንቅ ጊዜ ግን فلا يدعون إلا الله አላህን እንጂ ማንንም አይለምኑም ነበር። وحده لا شريك له በሱ ማንንም ምንንም አያጋሩም ነበር። وينسون ساداتهم አለቃዎቻቸውን ወደ አላህ ያቃርቡናል ይረዱናል የሚሏቸው አለቃዎቻቸውን ይረሱ ነበር። ሰይድና ኑር ሁሴን፣ ሰይድና ኸድር፣ ሰይድ በደዊ እያሉ የሚጣሩ የሚያመልኩ አሉ። አሁን ባለንበት ጊዜ የድሮዎቹ እንደዚህ ሰይዶች ነበሯቸው። ነገር ግን በመከራና በስቃይ ጊዜ ይረሷቸው ይተዋቸው ነበር። ይሄን ያወቀ ሰው ተበየነ ለሁል ፈርቁ ልዩነቱ ይገባዋል። በይነ ሽርክ አህሊ ዘማኒና በዘመናችን ያሉ ሙሽሪኮች ሽርክና ወሽርክ አልአወሊና የድሮዎቹ ሙሽሪኮች ሽርክ ልዩነቱ ይገባዋል። የድሮዎቹ በድሎት ጊዜ እንጂ በጭንቅ ጊዜ በአላህ አያጋሩም። ቀደም ሲል የተጠቀሱ አንቀጾች ይሄን በግልጽ ያስረዳሉ። ወተንሰውነ ማ ቱሽሪኩን መከራ ችግር ውስጥ ስትገቡ በአላህ የምታሻርኳቸው የነበሩትን በሙሉ ትተዋላችሁ፣ ትረሳላችሁ፣ አላህን ብቻ አድነኝ ትላላችሁ ብሎ አላህ ነግሮናል። ወላኪን ነገር ግን أين من يفهم قلبه هذه المسألة፣ أين من يفهم ሊረዳ የሚችል ሰው የት ነው ያለው? قلبه ልቡ هذه المسألة ይህችን ነጥብ ይሄን ጉዳይ በሚገባ ልቡ ሊረዳ የሚችል የት ነው ያለው? فهما راسخا ጥልቀት ያለው መረዳትና መገንዘብን። والله المستعان። አላህ ነው ሊያግዝ ችግሮችን ሊያስተካክል ሊፈታ የሚችለው። ብዙ ሰዎች በሙሉ ልባቸው አያስቡም። አላህ የሰጣቸውን አቅል በአግባቡ አይጠቀሙም። ሰው ወደ ነዳቸው ነው የሚነዱት። አዋቂ የሚመስሉ ሰዎችም ያጠቋቸዋል፣ ያታሏቸዋል፣ ነገሮችን ይቀላቅሉባቸዋል፣ ያመሳስሉባቸዋል፣ የሰው ልጆች ላይ ይመሳሰልባቸዋል፣ ግራ ይጋባሉ። ሐቅና ባጢሉን መለየት አይችሉምና አቅል ያለው በልቡ ይሄን ልዩነት የሚረዳ ማን ነው? አቡ ጃህል፣ አቡ ለሀብ ሲሰሩት የነበረውን የሚሰሩ ነቢን ግን እንከተላለን የሚሉ ሰዎች አሉ። ከዛ ሁሉ አልፎ አቡ ለሀብና አቡ ጃህል ማይሰሩትን ሁሉ የሽርክ አይነት የሚሰሩ ግን በአፋቸው ነቢን እንወዳለን በነቢ እናምናለን የሚሉ ሰዎች አሉ። የቀድሞ ሙሽሪኮች በችግር በስቃይ በመከራ ጊዜ አያሻርኩም ነበር። ዛሬ ግን ምጥ እያማጠች ፋጢመ ዘህራ ድረሽልኝ የሚሉ አሉ። ሲቸገሩ መከራ ውስጥ ሲሆኑ ዝናብ ሲያጡ ከአላህ ውጭ ያለን አካል ያዘንብልኛል ብለው የሚያምኑ አዝንብልኝ ብለው የሚጠይቁ አሉ። በችግርም በድሎትም ጊዜ ነው የሚያሻርኩት የአኺር ዘመን ሙሽሪኮች። እንደውም በመከራ በስቃይ ጊዜ የበለጠ ያሻርካል። ወልአምሩ ሳኒ ሁለተኛው የቀድሞ ሙሽሪኮች ሽርክ አሁን ካሉት ያንሳል። የአሁኖቹ ሽርካቸው ከቀድሞቹ ይከፋል የተባለው አነል አወሊና የድሮ ሙሽሪኮች የድዑነ መዐላሂ ከአላህ ጋር የለመኑ ነበር። ከአላህ ጋር የለመኑ ያጋሩ የነበረው ኡናሰን ሙቀረቢነ ዒንደላህ አላህ ዘንድ ቅርበት ያላቸው ሰዎችን ነበረ የሚለምኑት አላህ ላይ የሚያጋሩት። ኢማ አንቢያ ወይም ነቢይ ነበር የሚያመልኩት፣ ወኢማ አውሊያ አሊያ ደግሞ የአላህ ወሊ የሆኑ ትክክለኛ አላህ የሚፈሩ በሱ የሚያምኑ ሰዎችን ነበር የሚያጋሩትና የሚለምኑት። ወኢማ መላኢካ አሊያ ደግሞ መላኢካ ነበር። አው ወይም ደግሞ የድዑነ አሽጃረን እንጨትን ዛፍን፣ አው አሕጃረን ወይም ድንጋይን ነበር የሚለምኑት። ምን አይነት እንጨትና ድንጋይ? ሙጢዐተን ሊላህ አላህን ማያምፁ፣ ከሰውና ከጂኒ ውጪ ማንም አላህን አያምፅምና ድንጋይ እንጨት አላህን አያምፅም። ሙጢዐተን ሊላህ አላህን የሚታዘዙ፣ ለይሰት ዓሲየተን አላህን የማያምፁ ድንጋይና ዛፎችን አሊያ ደግሞ ወሊ መላኢካ አንቢያዎችን ነበረ በአላህ የሚያጋሩት የሚለምኑት። ነገር ግን ወአህሉ ዘማኒና በዚህ ዘመን ያሉ ሙሽሪኮች ግን የሚያጋሩ ሰዎች ግን የድዑነ መዐላህ ከአላህ ጋር ያመልካሉ ኡናሰን ሰዎችን ሚን አፍሰቂ ናሲ ከሰው ልጆች ሁሉ ይበልጥ አፈንጋጭ የሆኑ ከዲን የራቁ አጭበርባሪ የሆኑ ሰዎችን ያመልካሉ፣ ያጋራሉ። ወለዚነ የድዑነሁም እነዚያ ከአላህ ጋር የሚያሻርኳቸው እነዚያ የሚለምኗቸው የሚያምኑባቸው ከአላህ ጋር የሚያሻርኳቸው ሁሙ ለዚነ የሕኩነ ዐንሁም እነሱ ራሳቸው ናቸው ስለነሱ የሚናገሩ የሚያሰራጩ የሆኑ አልፉጁራ ፋጅርነትን ወንጀል መስራትን፣ ሚነዚና እንደ ዝሙት ያለ፣ ወሰሪቃ የሰው ገንዘብ እንደ መቀማት አጭበርብሮ መውሰድ ያለ፣ ወተርክ ሶላቲ ሶላትን እንደመተው ያለ፣ ወገይሪ ዛሊክ መሰል የሆኑ ሌሎችንም ወንጀሎችን እንደሚሰሩ ራሳቸው ይናገራሉ። ሼኻችን አይሰግድም፣ እሱ መካ ብቻ ነው የሚሰግደው። ሰይዳችን ኢማማችን ከተለያዩ ሴቶች ጋር አብሮ ይሆን ነበር፣ እንዲህ እንዳደርግላችሁ እንደዚህ አይነት ገንዘብ አምጡ ይለን ነበር ያሉ ራሳቸው ያወራል። ይሄ አሁንም በዘመናችን ይታወቃል። ልጃችሁን ፈውስላችኋለሁ ከኔ ጋር 3 ቀን 4 ቀን ትቆይና ሄዱ እናንተ አስረክባችሁ የሚሉ ሰዎች አሉ። ይህ በቀጥታ በግለሰቦች ደረጃ ደርሶባቸው ምናውቀውም ነገር ጭምር ወልይ ናቸው፣ የአላህ ደግ ሰው ናቸው፣ የታመመን ይፈውሳሉ፣ እሳቸው ዱዓ ካደረጉ ዝናብ ከጠፋ እሳቸው ዝናብ ያዘንባሉ የሚባል ይሄን ያክል በግ አምጡ፣ ይሄን ያክል ፍየል አምጡ የሚል፣ ሴት ልጅ እኔ ጋር አድራ ትሂድ 7 ቀን 6 ቀን እኔ ጋር ትቆይ የሚሉ፣ ቆይታ እንደው ሴቶች ክፍል ብታድር በዲን የተፈቀደ ሕክምና ቢደረግላት ችግር የለም፣ ከራሱ ጋር እንድተኛም ያደርጋታል። እኔ ከዚህ ቀደም ታምሜ ወላጆቼ ወልይ ጋር ብለው ወስደውኝ እዚህ ቆይታ ትታከም ብሎ አዟቸው እነሱ አምነው ጥለው ሄደው ደፍሮኛል አሁን ሳገባ መናገር አለብኝ እንዴ ብለው ጥያቄ የጠየቁ ሰዎችን አውቃለሁ። ሰዎች ከላይ የሚሉት ወልይ ነው ሷሊህ ነው ነው የሚሉት። ሶላት ማይሰግዱ አሉ። አዛን ተብሎ ኢቃም ተብሎ ሰዎች ወደ ሶላት ሲሄዱ እሳቸው ሰግደዋል ይባላል። የት ነው የሰገዱት? መካ በረው ሄደው ሰግደው መጥተዋል። አሊያ ደግሞ የሆነ ክፍል ተዘግቶበት ይቀመጣል። ሰዎች ይሰግዳሉ፣ እሳቸው እዚያ አይሰግዱም፣ መካ ሰግደው ነው የሚመጡት ይባላል። እንደዚህ አይነት ሰዎችን የሚያመልኩ አሉ። ወይንማ የድሮዎቹ ቢያጋሩም ሽርካቸው ስራቸው ጥፋት ቢሆንም የሚያምኑባቸው የሚያመልኳቸው እንደዚህ አይነት ሰዎች አልነበሩም። ወይም ነቢይ ናቸው፣ ወይም ወሊ ናቸው ትክክለኛ፣ አሊያ ደግሞ መላኢካ ናቸው፣ አሊያ ደግሞ ወንጀል የማይሰራ አላህን የሚፈራ ግዑዝ ነገር ነው ሲያመልኩ የነበረው። በዘመናችን ያሉት ግን ከራማ አላቸው፣ ወልይ ናቸው የተባለ ሐላልን ሐራም የሚያደርጉ አፈንጋጭ የሆኑ በወልይነት ስም የሚነግዱ የአላህ ጠላቶች ናቸው። የድሮዎቹ የሚያመልኳቸው የአላህ ወልዮች ናቸው። ማምለካቸው ትክክል አይደለም፣ ጥፋት ነው። እንደው ግን ትንሽ ተመሳስሎባቸው ነው ሊባል ይችላል። ሊመሳሰልባቸው አይገባም። የአላህ ሐቅ ግልጽ ነው። የአላህ ሐቅ ለወሊ የሚሰጥ፣ ለድንጋይና ለእንጨትም የሚሰጥ፣ ለአላህ ጠላትም የሚሰጥ ዞሮ ዞሮ ሽርክ ይባላል። ሽርክነቱ ለሁለቱም አይቀርም፣ ያው ነው። ነገር ግን አስከፊነቱ ወንጀልነቱ ይበላለጣል። አንዱ ከሌላኛው ይበላለጣል። والذي يعتقد في الصالح ሷሊሕ የሆነ ደግ የሆነ አላህ የሚፈራ አላህ የሚታዘዝ ሰው ላይ እምነት ያለው፣ أو الذي لا يعصي አሊያ ደግሞ አላህን ጭራሽ የማያምጽ የሆነ ግዑዝ ነገር ላይ እምነት ያለው፣ مثل الخشب ለምሳሌ እንጨት ላይ፣ والحجر ድንጋይ ላይ የሚያምን የሆነ ሰው أهون ممن يعتقد የሱ ጥፋት ይቀንሳል። ممن يعتقد ውስጡ ላይ እምነት አሳድሮ ይጠቅመኛል ይጎዳኛል ብሎ በሱ ከሚያምን ሰው እምነት ይልቅ فيمن يشاهد فسقه ፋሲቅነቱ አፈንጋጭነቱ وفساده የተበላሸ መሆኑ በግልጽ የሚታይ ሰው ላይ ከማመን ይልቅ ሷሊሕ ላይ ደግ የሆነ የአላህ ባሪያ ላይ ነቢ ወልይ ላይ አሊያ ደግሞ አላህን ማያምጽ እንጨት ድንጋይ ላይ እምነት አሳድሮ በአላህ የሚያሻርክ ሰው ሽርክ ይቀላል። ይቀላል ማለት ይደረግ ማለት አይደለም። ዞሮ ዞሮ ሁሉም ሽርክ ነው። ግን ይበልጥ የሚያስጠላው ሙጅርምን፣ ፋሲቅን፣ ፋስድን ይጠቅመኛል ይጎዳኛል የሚል ወደሱ ልቡን የሚያዞር በአካሉ ወደዛ የሚሄድ ለሱ የሚሳን ነው። ويشهد به እንደዚህ አይነት ጥፋቶችን እንደሚያጠፋም ራሱ የሚመሰክር፣ እሳቸው ከሴት ጋር እንዲህ ይሆናሉ፣ እሳቸው ከሰዎች እንደዚህ አይነት ገንዘብ ይሄን ያክል ገንዘብ አምጡ ያሉ ይቀበላሉ ብለው ራሳቸው ከመናገራቸው ከመመስከራቸው ጋር ግን እሳቸው ይጠቅማሉ፣ ያድናሉ፣ ከአላህ ቅርብ ናቸው የሚል ሰው ሽርክ ይሄ አይነት ወንጀል የሌለባቸው ንጹሖችን ወይም ግዑዝ ነገሮችን ከሚያሻርክ ሰው ሽርክ የከፋ ነዋ። ዞሮ ዞሮ ሁሉም ሽርክ ከመሆኑ ከአላህ የሚያጣላ ከመሆኑ ጋር ከነዚያ የነዚህ ይቀላል ለምን ተባለ ያለን እንደሆነ የፊተኞቹ ሽርክ ብቻ ነው የሚሆነው። እነዚህ ግን እንደዚህ አይነት ሙጅሪሞችን ፋሲቆችን የሚያመልኩ በእነሱ የሚያምኑ የእነሱን ወንጀል አለመጥላት፣ ከዚህ ወንጀላቸው ጋር እነሱን ማጥራትና ማላቅ፣ የአላህ ጠላት የሆኑ አጭበርባሪዎችን ካራማ አላቸው ወልይ ናቸው ብሎ ማመን ስለሚጨመርበት ከአላህ ጋር ቀጥታ መጣላት መጋጨት ነው የሚሆነው። ከዚህ አንጻር አንዳንድ በዘመናችን ያሉ ሙሽሪኮች ሽርክ ከቀድሞዎቹ ሙሽሪኮች ሽርክ የከፋ ነው። የኛ ሽርክ እንደ ቀድሞ ሙሽሪኮች ሽርክ አይደለም ብሎ መከራከር አይገባም፣ የከፋ ነው እንደውም ሊባሉና ሐቂቃው እንዲያውቁ ሊደረግ።